እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ ሆናችሁ ቻናሉን subscribe እንዲሁም ቪዲዮ like እና share ማድረጋችሁን ፈጽሞ እንዳትዘነጉ በማለት ዕለታዊ መረጃዎችን ወደ እናንተ ይዤላችሁ መጥቻለሁ። በተለይም ደግሞ ማንቸስተር ዩናይትድን የተመለከቱ በርካታ መረጃዎች አሉን። እስከ ቪዲዮ መጠናቀቂያ ድረስ አብራችሁን ቆዩ። ለቻናሉ አዲስ ሆናችሁ ቻናሉን subscribe ማድረጋችሁን ፈጽሞ እንዳትዘነጉ። ብራዚላዊ የአማካኝ ስፍራ ተጫዋች ካርሎስ ካስሜሮ የጥር የዝውውር መስኮት ከመዘጋቱ በፊት ከማንቸስተር ዩናይትድ ጋር ሊለያይ የሚችልበት እድል እንዳለ ተነግሯል። ማንቸስተር ዩናይትድ ታዲያ ተጫዋቹን ማስፈረም ከሚፈልጉ ክለቦች ጋር አሁንም ድርድርም ማድረጉን እንደቀጠለም ተሰምቷል። ተጫዋቹን ለማስፈረም ድርድር እያሉ ካሉት ክለቦች ውስጥም የሴሪያው ክለብ ሮማ አንዱ መሆኑ ተመላክቷል። በዚህም ምክንያት የተጫዋቹ ጉዳይ እስከ መጨረሻው ድረስ ልንከታተለው የሚገባ ነገር እንደሆነ እንግዲህ ተዘግቧል። ዳንጎሪ የሊግ አንድ ክለብ የሆነውን ሮዝሃም ዩናይትድን በውሰት እስከ ውድድር ዓመቱ መጨረሻ ድረስ ተቀላቅሏል። ይህ ተጫዋች እንግዲህ በማንቸስተር ዩናይትድ ተስፈኛ የሚባል ተጫዋች ነበር። ነገር ግን በአሁኑ ሰዓት እንግዲህ የሊግ አንድ ክለብ የሆነውን ሮዝሃም ዩናይትድን መቀላቀሉ ታውቋል። መረጃዎች በአሁኑ ሰዓት እንደሚዘግቡት ከሆነ ጃክ ኩዌንዳ ወደ ማንቸስተር ዩናይትድ የመቀላቀል ዕድሉ ሰፊ እንደሆነ እየተዘገበ ይገኛል። በተለይም ደግሞ ዴቪድ ኦርንስታይን እየዘገበው እንዳለው ከሆነ፣ ታዋቂው የዛ አትሌቲክስም ጨምሮ እየዘገቡት እንዳሉት ከሆነ ብዙ ክለቦች ይህንን ተጫዋች ለማስፈረም እየሰሩ ሲሆን ከነዚህ ክለቦች ውስጥም ደግሞ አንዱ ማንቸስተር ዩናይትድ ሲሆን እስካሁን ድረስ ግን ይፋዊ ጥያቄ እንዳላቀረበ ተነግሯል። ነገር ግን የዚህ ተጫዋች ሁነኛ ፈላጊ እንደሆነም እንደዚሁ ተነግሯል። አይደን ሄቨን የሕክምና ምርመራውን በተሳካ ሁኔታ በትናንትናው ዕለት ማጠናቀቅ ችሏል። ይህ ተጫዋች እንግዲህ በአርሰናል ከሚገኙ ተጫዋቾች ውስጥ ተስፈኛ የሚባል ተጫዋች ነበር። ታዲያ ማንቸስተር ዩናይትድ ይህንን ተጫዋች እንግዲህ ማስፈረም ችሏል። ማቲያስ ቴል ማንቸስተር ዩናይትድን የመቀላቀል ከፍተኛ ፍላጎት እንዳለው ተዘግበዋል። እንግዲህ የተጫዋች በትናንትናው ዕለት ከቶተንሃም የቀረበለትን ጥያቄ በይፋ ውድቅ አድርጓል። ተጫዋቹ ታዲያ ከወኪሉ ጋር በመሆን ከዚህ ውሳኔ ላይ መድረሳቸው ለቶተንሃም ሰዎች በቀጥታ አሳውቋል። ቶተንሃም ለቴል ዝውውር 60 ሚሊዮን ዩሮ አቅርቦም እንደነበር ይታወቃል። ነገር ግን ይህ ተጫዋች ሙሉ በሙሉ በሚባል ሁኔታ እንግዲህ ይህንን ጥያቄ ውድቅ አድርጎታል። አሰልጣኝ ሩበን አሞሪም ከእሁዱ የክሪስታል ፓላስ ጨዋታ በፊት አጠር ያለ ጋዜጣዊ መግለጫ በትናንትናው ዕለት ሰጥቷል። እንግዲህ ስለ ማይኖ የኮንትራት ጉዳይ ምንም የማውቀው ነገር የለም። ነገር ግን በእንግሊዝ ሁሉም ሰው ማይኖን በጣም ጥሩ ተጫዋች አድርጎ ነው የሚመለከተው። ዋናው ነገር የምትጫወትበት ቦታ ነው። ከዚህ በፊት ይጫወትበት የነበረበት ቦታ ምቾት አልሰጠውም ነበር። ለማይኖ በ10 ቁጥር ሚና መጫወት የበለጠ ምቾት ይሰጠዋል። እኔም ይህንን ለመመልከት ችያለሁ። በሜዳው ውስጥም በጣም በጥሩ ስሜት ሲጫወት ነበር ሲሉ እንግዲህ አሰልጣኝ ሩበን አሞሪም ተናግረዋል። የካታሎኑ ክለብ ባርሴሎና ማርከስ ራሽፎርድን ለማስፈረም ሲያደርግ የነበረውን ጥረት ሊያቆም መሆኑ ተዘግቧል። ይህም ሊሆን የቻለበት ታዲያ ትልቁ ምክንያት የ Financial Fair Play ጋር የተያዘ እንደሆነ ይጠቁማል። ይህንንም ተከትሎ አስቶን ቪላ እንግሊዛዊውን የመስመር አጥቂ ለማስፈረም እድል ያለው ሌላኛው ክለብ ሆኖ ብቅ ማለቱ ተነግሯል። የአሰልጣኝ ኡናይ ኤምሪ ቪላ የአጥቂውን ጆን ዱራንን መልቀቅ ተከትሎ ራሽፎርድን ለማስፈረም ፍላጎት እንዳሳየ ተነግሯል። ማቲያስ ቴልና ወኪሉ የቶተንሃምን ጥያቄ ውድቅ ካደረጉ በኋላ ሌሎች አማራጮችን እየተመለከቱ ይገኛሉ። ማቲያስ ቴልን ለማስፈረም ማንቸስተር ዩናይትድ፣ ቼልሲ፣ አርሰናል፣ አስቶን ቪላ ንግግር እያደረጉ ይገኛል። ማቲያስ ቴልና ወኪሎቹ ተጫዋቹ በውሰት ወይም በቋሚ ዝውውር የሚቀላቀለውን ክለብ ለማየት ሁሉንም ነገር እያሰሱ እንደሆነ እንግዲህ ታማኙ ፋብሪዚዮ ነው የዘገበው። ማቲያስ ቴል እንግዲህ ከዛሬው የባየር ሙኒክ ጨዋታ እንግዲህ ውጭ ሆኗል። ፈረንሳዊ አጥቂ የቶተንሃምን ጥያቄ ውድቅ ካደረገ በኋላ ሌሎች አማራጮችን እየተመለከተ ይገኛል። የመግዛት አማራጭ የተካተተበት የውሰት ውል ዋነኛ አማራጭ ሆኗል። በክለቡ መቆየትም ሌላ አማራጭ እንደሆነ እንግዲህ ፋብሪዚዮ ሮማኖ ዘግቦታል። የዚህ ተጫዋች ዋነኛ ፍላጎትም እንግዲህ ወደ ማንቸስተር ዩናይትድ መቀላቀል እንደሆነ ታማኙ ፋብሪዚዮ አረጋግጦታል።
አሁን የደረሰንን መረጃ ነው እንግዲህ ለእናንተ የማጋራችሁ። ሩበን አሞሪም ለማንቸስተር ዩናይትድ ቦርድ አሌሃንድሮ ገርናቾን ማቆየት እንደሚፈልግ ተናግሯል። አሰልጣኙ ታዲያ ስለ ገርናቾ ያለው አመለካከት አሁን ላይ ሙሉ በሙሉ ተቀይሯል። እሱ ገርናቾን ለማቆየት ክፍት መሆኑን ለቦርዱ አረጋግጦላቸዋል። አሁን ታዲያ ገርናቾ በማንቸስተር ዩናይትድ ቤት የመቆየት እድሉ እጅግ የሰፋ እንደሆነ ነው የተገለጸው። እንግዲህ የሊቼው አሰልጣኝ ጂያምፓኦሎ ስለ ፓትሪክ ዶርጉ ተናግሯል። እውነት ነው፣ ፓትሪክ ዶርጉ ወደ ማንቸስተር ዩናይትድ በዛሬው ዕለት ያቀናል። እሱ በጣም ድንቅ ተጫዋችና ድንቅ ሰው ነው። እሱ ሁሌም ቢሆን ያለውን ነገር ሁሉ የሚሰጥ ነው እና ምሽቱን ያላጫወትኩበት የእሱ ጭንቅላት በኦልድ ትራፎርድ ስለሆነ ነው እና ዶርጉ ዛሬ የሕክምና ምርመራውን ያደርጋል። ነገ ዝውውሩ በይፋ በማንቸስተር ዩናይትድ ቤት ይታወቃል። ሙሉ ነገር በይፋ የሚፈረም ይሆናል። ውድ የዚህ ቻናል ተከታታዮች፣ እንግዲህ ስፖርታዊ መረጃዎችን ወደ እናንተ አጋርቻችኋለሁ። ለቻናሉ አዲስ ናችሁ ቻናሉ subscribe፣ ቪዲዮ like ማድረጋችሁን ፈጽሞ እንዳትዘነጉ። በአዲስ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘሁ።